በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም የተከበራችሁ በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ምእመናንና ምእመናት፣ ሕፃናትም ጭምር በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ልዑለ ባሕርይ እግዚአብሔር አምላክ ቸርነቱን አብዝቶልን ከዚህ ዕለት አድርሶ እዚህ በተቀደሰ ምሕረት አደባባይ አሰባስቦ ቅዱስ ቃሉን እንድሰማ ፈቅዶልናል። እግዚአብሔር አምላካችን ስሙ ከጽንፍ እስከ አጽናፈ ዓለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የትምህርታችን ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። ቃሉ እንዲህ ነው የሚለው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ቃሉን መዝግቦ ያስቀመጠልን ሐዋርያው ቅዱስ ማቴዎስ ነው። ስለ ጽድቅ መሰደድ እንደሚገባ፣ ጽድቅ ምን እንደሆነ ለማሳወቅም ጭምር ለማሳየት ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። ጽድቅ ማለት እውነት ማለት ነው። ብፁዕ ማለት የተመሰገነ የተደነቀ ማለት፣ ብፁዓን ናቸው ማለት ደግሞ የተመሰገኑ የተደነቁ፣ በስራቸው በእውነት ስራቸው የተመሰከረላቸው ሰዎች ማለት ነው። በክርስትናውም ዓለም የሚኖሩ ክርስትናውን በአግባቡ የሚከተሉ ሰዎች እኒህ ብፁዓን ናቸው ማለት የተደነቁ የተወደዱ ናቸው። ክርስትናው ጠባብ መንገድ ስለሆነ፣ ክርስትናው አስቸጋሪ ስለሆነ፣ በክርስትና ዓለም ሲኖር ክርስትና ጠባብ መንገድ ነው፣ ዓለም ሰፊ መንገድ ነው። በሁለት መንገድ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረ። ባኡ እንተ ጸባብ አንቀጽ፣ ወደ ጠባቡ ጎዳና ግቡ፣ በጠባቡ መንገድ ሂዱ። ጠባቡ መንገድ ወደ ሰፊ ያደርሳል፣ ሰፊው መንገድ ደግሞ ወደ ጠባብ መንገድ ያደርሳል በማለት ራሱ አስተምሯል። ክርስትና ጠባብ ነው። ጹም፣ ጸልይ፣ እግዚአብሔርን አመስግን፣ ለሰው ታዘዝ፣ ሰው እንደራስ ውደድ መባል ይሄ ከባድ ነው። መጾም ከባድ ነው ለደካማ ሰው። መጸለይ ከባድ ነው ለደካማ ሰው። ጠላትን መውደድ ከባድ ነው ለደካማ ሰው። እግዚአብሔርን የሚወድ ሰው ጠላቱንም ጭምር እንዲወድ ለጠላቶቹ ክፉ ነገር እንዳያስብ ጭምር ነው። ይህንን አሳይቶናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህንን ወደ ጠባቡ መንገድ ግቡ የተባለው ጠባብ መንገድ ስለሆነ ወደ መጨረሻ ወደ ሰፊው መስመር ስለሚያስገባ ነው። ስለዚህ ስለ ጽድቅ የሚሰደዱ እውነትን እየተናገሩ መሰደድ ይሄ ጠባብ መንገድ ነው። ስለ እግዚአብሔር እየመሰከሩ መሰደድ ይሄ ጠባብ መንገድ ነው። ስለ ጽድቅ የሚሰደዱ አለ፣ ለማስተማር የሚሰደዱ አሉ። እነርሱ ብፁዓን ናቸው። የጌታን ቃል ለማሳወቅ፣ ንስሐ ለማስገባት፣ ያልተማረውን አስተምሮ ለማሳወቅ፣ ያላመነውን ለማሳመን፣ ለማጥመቅ የሚሰደዱ እኒህ ብፁዓን ናቸው ይላል። ለመማር ደግሞ መምህር ፍለጋ ወደ መምህራን የሚሰደዱ፣ ሩቅ አገር መምህር ቢኖር አገራቸውን ጥለው ወደ መምህሩ የሚሄዱ፣ ወደ ሰባኪው የሚሄዱ፣ ወደ አስተማሪው የሚሄዱ እኒህ ብፁዓን ናቸው፣ የተደነቁ ናቸው ይላል። ለንስሐ ወደ ሰው ሀገር የሚሰደዱ የሰሩትን ኃጢአት አስበው ኃጢአቱ ከባድ ሆኖ እንኳን አይደለም ኃጢአታቸውን ኃጢአት የሰሩበትን ሀገርም ላለማየት ወስነው ስለ ጽድቅ የሚሰደዱ እኒህ ብፁዓን ናቸው። ጽድቅ ፍለጋ፣ እውነትን ፍለጋ። እውነት ማለት ጌታ ኢየሱስ ክርስቶስ እውነት ነው። ስለ እውነት መጀመሪያ ተሰዶ አሳይቶናል። በ2 ዓመቱ ወደ ምድረ ግብፅ የተሰደደው እውነት ስለሆነ ጌታ ሰዎቹ የሚሉት እነሱ በዓለም ይነግሳል መንግስታችን ይወርሳል ብለው ነው ያሰደዱት። ጌታ ግን በዓለም ሳይሆን ሙሉውን በመንግስተ ሰማያት በእግዚአብሔር ዓለም ከዓለምን ጠቅላላ በእስራኤል ሳይሆን የሚነግሰው ጠቅላላው የዓለም ገዥ ንጉሠ ነገሥት እግዚአ አጋዕዝት የጌቶች ጌታ የንጉሶች ንጉስ የተባለ ክርስቶስ እንጂ እስራኤል ላይ የሚነግስ አምላክ አይደለም። ይህንን ለማሳመን መላእክትን መላክ አልፈለገም። አይደለሁ ለማለት አልፈለገም። እውነትን ይዞ ግን ተሰዷል። እናቱ በሕፃንነት እድሜዋ በ15 ዓመት እድሜዋ እሱን ተሸክማ በምድረ ግብፅ ተሰዳለች፣ አልቅሳለች። ልጁ እንደ ማንኛውም ሕፃን ጌታ ሆኖ ሳለ መለኮት የተዋሕዶ አምላክ ሆኖ አልቅሷል። ውሃ ስጪ ብሎ ለምኗል። ራበኝ ብሎ ለምኗል። ደከመኝ ዘይ ብሏል። እኛን የደከምነውን የሚያበረታው ጌታ፣ የወደቅነውን የሚያነሳው ጌታ፣ የተሰደድነውን ወደ መልካም ሁኔታ ተከትሎ መልካም ነገር የሚያሳየው ጌታ እሱ ራሱ ተሰዷል። እሱ ተሰዶ ለእኛ ላማኞች ስደትን ለመባረክ ወደ ምድረ ግብፅ ተሰዷል። ወደ ምድረ ግብፅ ለሶስት ነገር ነው የተሰደደው። አንደኛ ስደትን ለቅዱሳኑ ለመባረክ ባርኮ ለመስጠት፣ ለአማኞቹ ባርኮ ለመስጠት፣ ጌታን የሚያምን ሁሉ መከራ ይቀበለዋልና በእሱ ስም የሚያምን ሁሉ መከራ ይቀበለዋል። የማያምኑት አካላት እመኑ እሱን አትከተሉ ብለው መከራ ስለሚያበዛባቸው፣ ስለሚያርዷቸው፣ ስለሚገርፏቸው፣ ስለሚያሰቃዩቸው። ምክንያቱም የመጀመሪያውን የእውነቱን ባለቤት ክርስቶስን በግፍ 6666 ጊዜ ገርፈውታል። በእስራኤል ሕግ በዕብራውያን ሕግ የሚሰቀል ሰው አይገረፍም፣ የሚገረፍ ሰው ደግሞ አይሰቀልም። የማይሰቀል ከሆነ ይገረፋል፣ የሚሰቀል ከሆነ አይገረፍም። እሱ ግን ሁለቱንም በደል ፈጽመውበታል። ምን ስለሆነ? ስለ እውነት ስለቆመ፣ የእውነት አምላክ ስለሆነ። ስለዚህ ለሚገፉት፣ ለሚሰደዱት፣ እመኑ እምነታችሁን ካዱ ለሚሉት ላለመካድ ግፍን ተቀብለው ወደ ሰው ሀገር የሚያውቁትን ሀገር ትተው ወደማያውቁት ሀገር ይሰደዳሉ። ማንም ፍለጋ? እውነትን ክርስቶስን ፍለጋ ይሰደዳሉ። የስደቱ መልክ በብዙዎቻችን ሊለይ ይችል ይሆናል። ምናልባት ብዙዎቻችን እንጀራ ፍለጋ ልንሰደድ ይሆናል። ብዙዎቻችን እውነትን ፍለጋ እንሰደድ ይሆናል። ስደታችን ዛሬ ይለያል እንጂ በየተሰደድንበት ቦታ ጌታ ተከትሎን ቀድሞን የሚገኘው ቅድሚያ ስደቱን ባርኮ እሱ ስለሰጠን ነው። ምድረ ግብፅ ወረደ። አንደኛው ዓላማው ለአማኞቹ ስደትን ባርኮ ለመስጠት ነው። ሁለተኛው ዓላማው በግብፅ ያሉ ጣዖታትን ለመሰባበር፣ ሶስተኛው ዓላማው ደግሞ በምድረ ግብፅ ትልልቅ ገዳማት አሉ። ሊቃውንቱ ስለ እውነት የሚሰደዱ፣ ስለ እውነት የሚመሰክሩ፣ የሚያስተምሩ፣ ስለ መማር የሚሰደዱ፣ ስለ ማስተማር የሚሰደዱ እንደነ ዮሐንስ አፈወርቅ እንደነ ዲዮስቆሮስ ያሉ ሊቃውንቶች አሉና ያ ገዳም እኒህ ሊቃውንቶች ስለሚያወጣ ያን ገዳም ለመባረክ ጌታ ወደ ምድረ ግብፅ ተሰዷል። ተሰዶ ነው ትሰደዳላችሁ ያለው። መከራ ተቀብሎ ነው መከራ ትቀበላላችሁ ያለው። ተርቦ ነው ትራባላችሁ ያለው። ያለችውን አብልቶ ነው አብሉ ያለው። አድኖ ነው ፈውሶ ያለው። ፈውሶ ነው ፈውሶ ያለው። ጌታ ምንም ነገር ሳያደርግ እኛን ያዘዘበት ጊዜ አልነበረም። ወደ ምድረ ግብፅ ሲሰደድ ጣዖታትን ለመስበር ስለሆነ ምን አለ ደራሲው? ጣዖታተ ግብፅ ኩሎን ቀጥቅጦ በበትሩ ይጎይ ወይታፈሩ ሰራዊተ ሄሮድስ ጸሩ ቅርታ ሄሮድስ አይነሳም። የሄሮድስ ሰራዊቶቹ የኒ ጠላቶቹ እነ ሄሮድስ ሰራዊቱ በሙሉ ይፈሩም ይሽሹም። ምክንያቱም የግብፅን ጣዖት በሙሉ ሰባብሯል፣ በበትሩ ሰብሯል ይለዋል። ሰብሯል ይላል። ጌታ ነው እየሰበረው። ሌላው ያን ገዳሙን ባርኮታል። ስለባረከው ዛሬ ገዳማችን ታሪክና ታምር የሚሰራው ብዙ ሊቃውንት የቤተክርስቲያናችን መነሻ የሆነችው ግብፅ የዛሬውን ያድርገውና እንደ ዛሬው አማኞቿ እንዲህ ሳይበላሹ አማኞቿ ተራ የዓለም ስራ ሳይሰሩ እንደ ድሮ የግብፅ እናታችን እስክንድሪያ እናታችን ማርቆስ አባታችን ብለን የማርቆስ ወንበር ተብሎ የሚነገርለት ማርቆስ ዋጋ የከፈለለት የሕይወት ዋጋ በበሬ ተጠምዶ እየተጎተተ ስጋው እየተቆረጠ በእንጨት እየተቆረጠ በጋሬጣ እየተቆረጠ ወፎች የተመገበ ዋጋ ከፍሎ ያቀናት ማርቆስ የሕይወት ዋጋ የከፈለባት ግብፅ ለእኛ ለዛሬ ለቤተክርስቲያናችን እናታችን ነበረች። የዛሬን አያድርገውና በግብፅ የመጣው ስርዓታችን እምነታችን ከግብፅ ነው የተቀበልነው። ስርዓተ ግብፅ ነው የሚደገመው። ቅዳሴው በሙሉ ካህናቱ ሲገቡ ስርዓተ ግብፁን ድገሙ ተብሎ ተደግሞ ነው ቅዳሴ የሚገባው። ዋጋ ጌታ የስደት ዋጋ ከፍሎ በስደት የባረካት ሀገራችን ስለ ጽድቅ መሰደድ ዋጋ ያስገኛል። ዛሬ ጌታ ይህንን ባርኮ ከሰጠን እኛ ደግሞ አማኞቹ ይሄ ስደት ይጠብቀናል ማለት ነው። ሁሉን ነገር ጀምሮ አሳይቶ ነው የሰጠን። ወደ ገዳም ለመሰደድ ሰው ሲፈልግ መጀመሪያ የገዳሙ መናኝ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ወደ ገዳመ ቆሮንቶስ ተሰዶ ጾሞ ጸልዮ በገዳም ለሚሰደዱ መነኮሳት አብነት የሆነው ጌታ ኢየሱስ ክርስቶስ መናኝ፣ የመጀመሪያው መናኝ ከሰው ርቆ 40ውን ቀን 40 ሌሊት እግሩን ከቆመ ሳያጥፍ እንደቆመ ጾሟል፣ ጸልዮአል። ምግብ ሳይመገብ 40ው ቀን ጸልዮአል። ይሄ ለመነኮሳት ስደትን ለማሳየት ለመናንያን ይሄ ዓለም ምናምንቴ ዓለም ነው፣ ቆሻሻ ዓለም ነው። ይሄን ዓለም ትቶ ለመሄድ ለመናንያን ስደትን ለመባረክ የመጀመሪያው ገዳመ ቆሮንቶስ ገብቶ ገዳሙን የመሰረተው ጌታችን ኢየሱስ ክርስቶስ። ለዚህ ነው ዛሬ በኢትዮጵያ ያሉ እጅግ ብዙ ገዳማውያን ብዙ ምሁራኖች በዓለም ስለ ንጽህና በሰፊው ተምረው ቆሻሻ ምን ያህል ለጤና ጠንቅ እንደሆነ የሚያውቁት ኢንጂነሮቹ፣ ፕሮፌሰሮቹ፣ ዶክተሮቹ ይሄን ዓለም እንደ ምናምንቴ ንቀው ጥለው የዓለም ጣጣ በዓለም ላይ ሲኖር ውሸት፣ ስርቆት ከእውነት ጋር ስለማያገናኝ ዓለም ክፉ ስለሆነ ዓለምን ንቀው በየገዳሙ ቆሻሻ ልብስ ለብሰው ሰውነታቸው ውስጣቸውን አጽድተው ተሰደው እግዚአብሔርን እየለመኑ በገዳም ለእኛም እየተረፉን ያሉት የስደት ውጤቶች ናቸው ገዳሞቻችን። መነኮሳቶቻችን የዛሬውን አያርገውና እንዲህ በእኛ ጋር የሚጋፉቱ ሳይሆን እዛ ገዳሙ ላይ መከራ የሚያዩት መከራ የሚቀበሉት መነኮሳት ለእኛ ውጤቶቻችን ናቸው። የስደት ውጤት ነው። በረከት የስደት ከስደት መልስ በረከት አለ። ጌታ ኢየሱስ ደራሲው ምንድን ነው ያለው? ኢየሱስ ግፉ ምስካዮሙ ለግፉዓን፣ ኢየሱስ ስዱድ ምስካዮሙ ለስዱዳን፣ ኢየሱስ የተገፋው ኢየሱስ ለተገፉት መጠጊያቸው ነው ይላል። መጠጊያቸው ነው። ኢየሱስ ስደተኛው ኢየሱስ ክርስቶስ ለሚሰደዱት በአንድም በሌላም በኩል ለነሱ ደግሞ መጠጊያቸው ነው ይላል። እውነት ነው፣ መጠጊያችን ነው ኢየሱስ ክርስቶስ። ዛሬ በአንድም በሌላም በኩል ልንሰደድ እንችላለን። እንጀራ ፍለጋ ስንሰደድ ተከትሎን እያለቀስን ወጥተን፣ አገራችን እያሰብን ወጥተን፣ መከራ እያሰብን ወጥተን፣ በሰው ሀገር ምን ይበቃናል ምን ሆናል እያለን ወጥተን በሰው ሀገር ተከትሎ አክብሮ ትልቅ ባለሀብት አድርጎ ትልቅ ሰው አድርጎ ባለንበት ትልቅ ሰው ያደረገን ጌታ ኢየሱስ ክርስቶስ መጀመሪያ ስደትን ባርኮ የሰጠን፣ ዛሬም ስንሰደድ አብሮ የተሰደደው ጌታችን ኢየሱስ ክርስቶስ። እውነትን ይዘን ስንንቀሳቀስ ጌታ አብሮን ይሰደዳል። ስለ እውነት ስንሰደድ አብሮን ይሰደዳል። እውነትን ስንናገር ከእውነት ጋር አብረን ስንቆም ጌታ አብሮን ይቆማል። ጌታ አይደለም የጌታ መላእክቶች አገልጋዮች እኛን አብረውን ይቆማሉ። ነገራችን በሰው ዘንድ ተቀባይ ያደርጉታል። መከራችን ያቀሉታል። አይደለም ባለመስጋ ከቦታ ወደ ቦታ መሸሽ ይቅርና በዚህ ዓለም ኑረን ይሄን ዓለም ክፉዎችን ተቃውመን ክፉዎች ለመከራ ሲያደርሱን ይሄን ዓለም አሰድደው ወደዛኛው ዓለም ሊሸኙን ሲሉ ሊገሉን ሲሉ ጌታ ኢየሱስ ክርስቶስ ከኛ ጋር አብሮ አለ። በመከራችን ጊዜ ክርስቶስ እኛ ጋር አብሮ አለ። መከራ የተቀበለው ክርስቶስ መከራችን አብሮ የጋራ ያደርገዋል። አይታችሁ ከሆነ ሰማዕታት መከራ ሰይፉ ሲመጣ መከራው ሲመጣ ምንድነው አስቀድሞ የሚታያቸው? የእግዚአብሔር ክብር ነው። የእግዚአብሔር መንግስት ነው የሚታያቸው። እስጢፋኖስ በድንጋይ ሲወገር ሊወገር እየወገሩ ተሰብስበው እያለ አስቀድሞ እግዚአብሔር እስጢፋኖስ መከራው እንዳይሰማው እግዚአብሔር በሶስትነቱ ከሰማይ ተቀምጦ ልብሱን ልብሰ መንግስቱን ለብሶ መሬት ላይ ዘርፈፍ ብሎ በሚያስደንቅ ሁኔታ በሶስትነት ነው የታየው ለእስጢፋኖስ። ይሄ ማለት እስጢፋኖስ አይምሮውም አይኑም ያለ እግዚአብሔር ጋር ስለሆነ በአካባቢ ያሉ የድንጋይ ክምር የሚያወርዱበት የድንጋይ ናዳ የሚያወርዱበት የሚደበድቡ ሰዎች አልሰማቸውም ነበር። ዘወር ብሎ ሲያይ የድንጋይ ናዳ እየወረደበት ነው። እስጢፋኖስ ሊገደል ነው። ግን እሱ እያወራ ያለው ስለ ድንጋዩ ሳይሆን ስለ እግዚአብሔር ክብር፣ አቤት የሥላሴ አቀማመጥ፣ አቤት የሥላሴ አኗኗር ደስ ሲል ብሎ ይናገር የነበረው ስለ ሥላሴ አንድነት አቀማመጥ ነው። ስለ ሶስትነታቸው በሶስትነት የተገለጡለት ነው። እስጢፋኖስ ቀዳሚ ሰማዕቱ ሊቀ ዲያቆኑ እስጢፋኖስ ማለት ነው። ስለዚህ ዘወር ብሎ ሲያያቸው በድንጋይ እየደበደቡ ሲሆን ምንድን ነው ያላቸው? እንደ ፈጣሪው እንደ ክርስቶስ በግፍ ላይ ሆኖ ጌታ የተናገረው፣ እየገደሉት ያለ የተናገረው፣ እየሰቀሉት ያለ የተናገረው በሉቃስ ወንጌል ምዕራፍ 23 ቁጥር 28 ላይ እንደተናገረው ምን አለ ሰማዕቱ እስጢፋኖስ? አባት ሆይ ይቅር በላቸው የሚያደርጉትን አያውቁም ነው ያለው። በሰው ላይ በጓደኛቸው ሊሰሩት በማይችሉት ሰውን ያህል ግዙፍ ነገር እግዚአብሔር የሰራው ሌላ ሰው ሊሰራው የማይችል በሰው ላይ የድንጋይ ናዳ ማውረድ ከኃጢአት በላይ ኃጢአት ጽድቅ የለም፣ ርቋቸዋል፣ እውነት ርቋቸዋል ማለት ስለ እውነት እየተናገረ ስለ እውነት እስጢፋኖስ በድንጋይ ተወግሮ ሞቷል። ግን እግዚአብሔር ክብሩን ገልጾለት መከራው እንዲሰማው አላደረገም፣ ገልጾለታል። ቂርቆስን የሦስቱን ዓመት ሕፃን ቂርቆስን እንኳን ብናይ አኀዛ ለእሙ ወዳ ዘየማን ወሰሐባ ቅድመ መኮንን እግዚአብሔር ክብር ተገለጸለት። እናቱ ስትፈራ ፍልውሃው ለመግባት ስትጨነቅ አስቀድሞ እግዚአብሔር ምኑን ገለጸለት? ለሕፃኑ የእግዚአብሔርን ክብሩን ገለጸለት። ክብሩን አሳየው። የምትገቡበት እዚህ ነው፣ አትፍሪ በላታል። ሕፃኑ እጇን ይዞ እናቴ አትፍሪ፣ ኢትፍሪ እምነበልባለ እሳት እምዝ ዳግም ኢትናፍቂ፣ ዳግም እንዳትጠራጠር ይሄን የእሳቱን ነበልባል ማለትሽ አትፍሪ፣ አትፍሪ፣ አይዞሽ፣ ሌላ እግዚአብሔር ያሳየኝ ሀገር አለ ምገባ አትጨነቂ ብሎ እጇን እየጎተተ ወስዶ ውሃ ውስጥ ያስገባው እግዚአብሔር ለሕፃኑ ክብሩን ስለገለጸ ነው። መከራ ሲመጣ ሁለት አይነት ስደት ነው ያለው። አንድ ወደ ዓለም፣ አንድ በሞት ከህይወት ወደ ሞት የምንሸጋገርበት። ሰዎች በዚህ መልኩ ሲከታተሉን እግዚአብሔር ከኛ ጋር ሆኖ ያን መከራ እንዳናስበው እንዳናውቀው ያደርጋል። እነ ጊዮርጊስ 7 ጊዜ ሞቱ ተገደሉ ሲባል እግዚአብሔር ከነሱ ጋር ነው፣ መከራውን እንዳይሰማቸው ስላደረገ ያኔ እነሱ 7 ጊዜው ሙሉ እፈር አንተ ከሃዲ እያሉ ቆመው መስክረው እንኳን አይደለም ከቦታ ወደ ቦታ መሰደድ ሕይወታቸውን አሳልፈው ሰጥተዋል። እነ ቅዱስ ጴጥሮስ ሮማ አደባባይ ላይ ሲሰቀሉ ሸሽቶ ፈርቶ ቅዱስ ጴጥሮስ ስቅላት ሲመጣበት መከራ ሲመጣበት በስሙ ነውና የተከተለው፣ ስሙን አስቦ ስለተከተለ ፈጣሪውን ስለተከተለው እውነት የሆነውን አምላኩን እውነትን ስለሰበከ ጴጥሮስ እንዲሰቀል ተወሰነበት። በጣሊያኖች ዘንድ ሮማ አደባባይ ላይ እንዲሰቀል ተወሰነበት። ጴጥሮስ ፈራ፣ ሸሸ፣ የተወሰነ ያህል ተጓዘ፣ ተኛ፣ አደረ። ሌሊት ህልም ታየው። ጌታ መስቀሉን ተሸክሞ ሊሰቀል፣ ጌታዬ ሆይ የት ነው የምትሄደው አለው። አይ ሁለተኛ ልትሰቀል ሲለው፣ አዎ ለምን? አንተማ ፈራህ፣ ታዲያ እኔ መልሼ ልሰቀል እንጂ። አንተማ ጌታዬ ሁለተኛ አትሰቀልም፣ አይቻለሁ፣ መከራውን አይቼዋለሁ፣ ያንተን መከራ እኔ እሰቀልልሃለሁ ብሎ ተመልሶ መከራውን ረስቶ ጌታ ስለተገለጸለት ሮማ አደባባይ ላይ ሊሰቅሉ ሲዘጋጁ፣ በሉ እንደ ጌታዬ ወደ ላይ አድርጋችሁ አትስቀሉኝ፣ ቁልቁል ዘግዝቃችሁ ስቀሉ፣ እኔ ፍጡር ነኝ እሱ ፈጣሪ ነው ብሎ ተዘግዝቆ በራሱ ፈቃድ ቅዱስ ጴጥሮስ ተሰቅሏል። ይሄ ምን ሲሆን ነው? እውነት የሆነውን ክርስቶስ ስለ ጽድቅ መሰደድ ዋጋ እንደሚያሰጥ መንግስተ ሰማያት እንደሚያሰጥ ስለታወቀ ነው። ዛሬም በአንድም በሌላም እኛም ስንሰደድ ምናልባት ገንዘብ ፍለጋ ሰው ሀገር ልንሄድ እንችላለን። አምልኮቶቻችን በነፃ የማናመልክበት ጊዜ ይፈጠራል።
እንደሚታየው እንደሚታወቀው። ነገር ግን እግዚአብሔር አብሮ ሄዶ የእኛን ሕይወት ይባርካል። የአሰሪዎቻችን ልብ ያራራል። የሄድንበትን አገር ሰዎች መልካም ያደርጋል። በድህነት ምንም ተበድረን በሰው ሀገር ተሰደን እንደገና እዚያ ጋር አክብሮ ለወገን ሳንቲም እንድንልክ ለእምነቶቻችን መስሪያ እንድንልክ ያደረገ ጌታ አብሮን ስለተሰደደ ነው። መጠጊያችን ስለሆነ ነው። ኢየሱስ ክርስቶስ ለሚሰደዱት መጠጊያቸው ነው። ስለ ጽድቅ የሚሰደዱ እነሱ መንግስተ ሰማያት የእነሱ ናት ነው ያለው። መንግስተ ሰማይ ማለት እኮ ራሱ ክርስቶስ ነው። የእግዚአብሔር መንግስት በመካከላቸው አለች ብሎ ለአይሁድ የነገራቸው እግዚአብሔር መንግስት እኮ እናንተ መካከል ነው ያለችው ያለ ማለት እኔ ነኝ ነው ያለው። በሱ ማመን ብቻ ነው የእግዚአብሔር መንግስት ማግኘት የምንችለው። በሱ ማመን፣ ወዳጆቹ ሰርተው ያገኙትን ዋጋ ማየት ማመን፣ መላእክቶቹ ምን አድርጎ እንደሚያሰራቸው ማየት ማመን፣ እግዚአብሔርን ጽድቅ የሆነ እውነት የሆነውን ስራ ስንሰራ እግዚአብሔር ከኛ ጋር ሆኖ የእኛ ስራ ይከናወናል። ፍሬያማ ሆነን እንመለሳለን። ያልተሰደደ የለም። ስለ ጽድቅ ልንሰደድ ይገባል። ስለ እውነት ልንሰደድ ይገባል። ዛሬ እውነት ጠፍቷል። ምድራችን ላይ እውነት ስለጠፋ ዛሬ የሰው ሕይወት የዶሮ ያህል ዋጋ እያወጣ አይደለም። የሰው ልጅ እንደ ቅጠል እየረገፈ ነው። ሰዎች ሰይጣን ዛሬ ሰዎች ላይ አድሮ ጽድቅን እውነትን አስቶ ውሸትን እያስዋሸ ውሸትን እያናገረ በ social media በሚታየው ሚዲያ በእያንዳንዱ ውሸትን እያናገረ ያለው ከክርስቶስ ጋር እንድንለይ ስለፈለገ ነው። ዛሬ እቺ የእግዚአብሔር ሀገር የተባለችው ስለ ጽድቅ ተሰደዱ የተባለችው እቺ ሀገር እግዚአብሔርን ታመልካለች የተባለችው ሀገር ከ40 ጊዜ በላይ እግዚአብሔር ስም የተነገረባት እግዚአብሔርን ታመልካለች የተባለችው ሀገር ሀገራችን ኢትዮጵያ ዛሬ የእውነት ሀገር መሆኗ ቀርቷል። ዛሬ ልንጠነቀቅ ይገባል፣ ልንነቃ ይገባል። ሰዎች ሊያቦኩን አይገባም። የክርስቶስን መንገድ ሊያስቱን አይገባም። የእውነቱን መንገድ ይዘን ልንሄድ ይገባል። ዛሬ መርጦ አልቃሽ ሆነናል። መርጦ አዛኝ ሆነናል። እግዚአብሔር መርጦ አይደለም የተሰቀለው፣ ለእስራኤል ሕዝብ አይደለም የተሰቀለው፣ ለሁላችንም ለዓለም ነው። ዛሬ ሁላችንም ማልቀስ ካለብን ሰው ሲሞት ለምን ይሞታል? ሰውን በውሸት ለምንድን ነው ሰው የሚገደለው? ሰው ሰው እንዲገደል ለምን ጥረት ያደርጋል? ለምን እያንዳንዳችን እኮ ተባባሪ ነን። በሚለቀቀው ነገር፣ በሚጻፈው ነገር፣ ዘመኑ ባፈራን ቴክኖሎጂ ተባባሪ ነን። በዚህ መጡላችሁ በሏቸው፣ በዚህ አለፉ ግደሏቸው፣ በዚህ እንዲህ ሆነዋል፣ እኛ ጀግኖች ነን፣ እናንተ እንዲህ ናቸው የሚባለው ነገር ዛሬ ከጽድቅ መንገድ አወጥቶ የእግዚአብሔር መንግስት እንዳንወርስ እያደረገን የተወደዳችሁ ምእመናን፣ የእግዚአብሔር መንግስት የምንወርሰው ስለ ጽድቅ ስንሰደድ ልቦናችን ማሰደድ ያስፈልጋል። ስለ እውነት እንዲከተል ማድረግ በአካለ ስጋ ባንሰደድ ውስጣችን ልባችን ስለ እውነት ሊሰደድ ይገባል። ስለ እውነት ሊያዝን ይገባል። ስለ እውነት ሊጸልይ ይገባል። ስለ እውነት ካልጸለይ እግዚአብሔርን ካላገኘ ነው የእኛ ምጽዋታችን ጸሎታችን ሁሉ ከንቱ ነው የሚሆነው። ወደ እውነት መንገድ አያደርሰንም። ስጦታችን ሁሉ ከንቱ ነው የሚሆነው። ስለ እውነት መናገር፣ ስለ እውነት መኖር፣ ስለ እውነት መመስከር ያስፈልጋል። ጌታ ኢየሱስ ክርስቶስ ስለ እውነት የሚሰደዱ እነሱ ብፁዓን ናቸው ተብሏል። ብፁዕ መሆን የተመሰገን በፈጣሪያችን ዘንድ እንድንመሰገን። ዛሬ በስጋችን ተሰደን አልተቸገርንም። እየበላን ነው፣ እየጠጣን ነው፣ እየሰጠን ነው። ከኛም አልፎ ቤተሰብ እየረዳን ነው። ግን በነፍሳችን ምን ያህል ስለ ጽድቅ ተሰደናል? ምን ያህል ተጉዘናል? የክርስትናው መንገድ መከተል እኮ ስለ ጽድቅ መሰደድ ማለት እሱ እኮ ነው። የሚመጣውን መከራ መቀበል እኮ ነው። እውነትን ተናግረን ስለ እውነት መኖር እኮ። ስለ እውነት ያልኖረ ሰው ይሄ የእግዚአብሔር ሰው ሊባል አይችልም። ይሄ ያቺ የተዘጋጀች የእግዚአብሔር መንግስት እግዚአብሔር ጋር ልታደርሰን አትችልም። ስለዚህ ስለ ጽድቅ መሰደድ የሚባለው በህሊና መሰደድ አለ። ህሊናችን እውነትን ይፈልግ፣ ከሀሳባችን እውነት ይፈልግ። ስለ እውነት ስለ ንስሐ እንሰደድ፣ ንስሐ እንግባ። ህሊናችን ስለ ንስሐ ይሰደድ። እስኪ እንታረቅ። ስለ ንስሐ የሚሰደድ ሰው እስኪ ለመማር እንሰደድ። ህሊናችን ለትምህርት እስኪ እናዘጋጀው። ሰው እኮ ከተማረ አያጠፋም፣ አይበድልም። ስላልተማርን ስለ እውነት እንማር እስኪ። ስለ እውነት እንሰደድ፣ ስለ ንስሐችን እንሰደድ፣ ንስሐ እንግባ፣ እንጸጸት፣ እንመለስ። እንደ ጴጥሮስ ማለት ጌታ እኮ ቸር እኮ ነው፣ ደግ እኮ ነው። ብዙ ዓመት እኮ ጾምና ጸሎት አይደለም የሚፈልግ። ጴጥሮስን እኮ በተወሰኑ ደቂቃዎች እንባዎቹን ነው ያየው፣ ከልብ መጸጸቱን በልቡ ተሰዷል። እግዚአብሔርን ፈጣሪውን ፈልጓል። ስለፈለገ ወዲያው ተቀብሎታልና ንስሐ ገብተን ጾመን ጸልየን እግዚአብሔር አምላካችን አክብረን ብፁዕ ብፁዓን እንድንባል እግዚአብሔር አምላክ ይፍቀድልን። ስለ እውነት ኑረን የእውነት አምላክ ከኛ ጋር እንዲኖር ፈቃድ ይሆንልን። እግዚአብሔር ከኛ ጋር ሲኖር መከራዎች ሁሉ ይቀላሉ። እግዚአብሔር ከኛ ጋር ሲሆን ችግሮች ሁሉ ይወገዳሉ። እግዚአብሔር ከኛ ጋር ሲሆን የእግዚአብሔር መንግስት ለኛ ትሆናለች።
ምክንያት እኮ ብዙ ነው። እንኳን እናንተ እንዲየሰጣችሁ፣ እንኳን የፈረሰ እየጠገናችሁ ይቅርና፣ የወደቀ እያነሳችሁ፣ የተራበ እያበላችሁ ይቅርና ቀዝቃዛ ውሃ እንኳን መስጠት ዋጋ እንደሚያሰጥ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምሮ ብታነቡ ታገኙታላችሁ። ይሄ ዋጋ ምክንያት ፈላጊ ነው። የእናንተ ጌታ ክፉ አምላክ አይደለም፣ ቸር አምላክ ነው። ስለዚህ ስለ እውነት ሕሊናችን አሰድደን፣ ስለ እውነት ሕሊናችን አሳምነን፣ ባለንበት ቦታ አምላካችን ጋብዘን በውስጣችን ኑሮ እውነት እንድንናገር እግዚአብሔር አምላክ ፈቃድ ይሆንልን። ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ከእግዚአብሔር ጋር ተገናኝተን ያቺ ለተደነቁት ምትሆን እግዚአብሔር መንግሥት እንድንወርስ የእግዚአብሔር አምላክ ውድ ፈቃዱ ይሆንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ይሁን። ወስብሐት ለእግዚአብሔር።